ተዘጋብኝ በር አላማርረውም፣ የሚበጀኝ ቢሆን ፊትም አይዘጋውም። ሳለቅስ አልገኝም በምሬት ስኳትን።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድ ዚነት አህመድ የኢትዮጵያ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተ እንዴት ናችሁልኝ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ሀገሬ ልጆች እንግዲህ 2018ን የሰላም የፍቅር የአንድነት የእድገት ዘመን ያርግልን እያል ክርስቲያን ወገኖች ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት የኔ ውዶች እንዴት ናችሁልኝ? እኔ አልሐምዱሊላህ ደህና ነኝ። እናንተ እንዴት ናችሁ? ሁላችሁ ወይና ነው ወይ? ሁሉ ሰላም ነው ወይ? እኔ ያለው አልሐምዱሊላህ። ውዶቼ ለቤት አዲስ የሆናችሁ ያው እንደተለመደው subscribe እና like እያረጋችሁ አብሮነታችሁ አይለየኝ እላለሁ። ምሳሌን ይዤላችሁ ምሳሌ ድራማ ክፍል ምናምን ይዤላችሁ መጥቻለሁ። ብሩክ ሊታሰር ነው እላችኋለሁ። እና ብሩክ ሊታሰር ነው፣ ብሩክ ሊታሰር ነው። የማህሌት የራቁ ፎቶ ሞገስ ለቀቀባት። ማህሌትም ክሎሮክስ ልትጠጣ ነው፣ ጨጓራዋን ልታጣጥበው ነው። ይህን ተንኮሏን ምናምን ማለት ነው። ውድ ቤተሰቦች እና ሞገስም ደወለለት እና የት ነህ ብሩኬ ያለው። አየ ሱብሃንአላህ አባት እንደዚህ ፍቅር ይሰጣል እንዴ! እና መቼም በፊልም ነው እንጂ እና ምን አለ መሰላችሁ የሰርጌ ዋዜማ ነው የቀብሬ ዋዜማ ነው፣ መንጣት ከፈለክ ና ቶሎ አለው። ከዛ እሺ መጣሁ ብሩክ ተስፋ አትቁረጥ ይለዋል። ከዛ ቀጥታ ሞገስ እየነ ማህሌት ቤት ሲከንፍ ይሄዳል ማለት ነው። ከዛ በኋላ ሞገስ ቁጭ ብሎ ነገር ያብሰለስላል። ምን ይላል ምን ይላል። ከዛ በኋላ ደወለችለት ደግሞ ኤፍራታ እንደዚህ ሚስት ላይ ትጨክናለህ እንዴ? እንዴት የራቁ ፎቶ ትለቅባታለህ? ሞገስ እኮ ለቀቀ የራቁ ፎቶ አላቅልሽም። ምንድን ነው እንዴ ነው የምታወሩት ምናምን አለ ፈቃድ ሰው የራቁት ፎቶ መልቀቅ እንደሚያሳስራ አታውቅም እንዴ ትለዋለች ማለት ነው፣ ወይዘሮ ኤፍራታ ማለት ነው። ተንደ ኤፍራታ ያለ አስመሳይ ጓደኛ አለህ ይጠብቃችሁ ማሮች። ዋዬ ጓደኛ ማለት እዚህ ጋ ማለት ነው። ስለ ጓደኛ ልንገራችሁ ማለት ነው። ጓደኛ ማለት በቃ ሲቸግር ተጎን የሚሆን በገንዘብ ብቻ አይደለም፣ በሀሳብ በሁለ ነገር ማለት ነው። ጓደኛ ማለት እንግዲህ ስታገኝ ይሄ ይሄ የሚል ጓደኛ አይደለም። ስታጣም ስታገኝም በቃ ያን አንድነት ያለው ነው ጓደኛ ማለት። ኤፍራታ ግን ስታገኝ እንደዛ ስታሽቀብጥ እንዳልነበረ አሁን የሆነ ነገር ሲደርስባት የሆነ ጎደሎ ሲገኝባት እንደዛ አንቀረቀራት ማለት ነው። አንጨረጨራት አንጨረጨራት እና ሰውን ስትወዱ ሰነ ምናምንቴ ይባላል ማለት ነው። ገባችሁ? ጥሩ ጎኑን ወዳችሁ አንድ ሰው ለምሳሌ አሁን መጥፎ ጎን ይኖረኛል፣ ጥሩ ጎን ይኖረኛል ማለት ነው። ስለዚህ ሰውን ስትወዱ ሰነ ምናምን ይባላል ማለት ነውና ከዛ ብሩክ ይሄዳ ቅድስት እየታሰ ብሩክን በቃ ብሩክ ቅድስት ባንተ ቦታ ጥሩ መረጃ እንትን አለኝ ሀሳብ አንጥቻለሁ ይላል። ምንድነው ዛሬም እንደ እኔን እንደ ትልቅ ሰው ወይኝ እንደ ልጅ አትየኝ፣ ጥሩ ሀሳብ አንጥቻለሁ። ምንድነው? እሺ ተናገር ይላል። ባንተ ቦታ ስለ ማህሌት እንዳታነሳ ከዚህ በኋላ ግን አንተ ይህን ፎቶ ለቀዋል አለቀቀውም አለቀውም። ከዛ በማህሌት ቦታ ባንተ ቦታ ቅድስት ትታሰር ይለው። እንዴት እንደዚህ ትላለች ይችን ህፃን ልጅ እንዴት እሷ በሌለችበት ስራ እንዴት ትታሰር ትላለህ ይለዋል ሞገስ ነው። ሞገስ ደግሞ አይ እኔ ለራስህ ብዬ ነው ምን ችግር አለው ትትታሰርና በ6 ወር በ3 ወር እኔ ተሯሩጬ አስፈታታለሁ። እንደውም 6 ወርም ላትታሰር ትችላለች። አንተ ስለዚህ ልጅህን ይዘህ ወስደህ ታሳክማለህ ይለዋል። የማይሆን ሀሳብ ነው። ራሴ ይች ልጅ ምን እንዳደረገችልኝ ብታቅ እንደዛ አትለኝም ነበር ይለዋል። ከዛ የ6 ወር ደመወዟን 6 አመት ሙሉ ያጠራቀመችውን ደመወዝ ለእኔ ነው ለማህሌት መታከሚያ በላይ ሰጠች። ለቅድ ለምሳሌ የመታከሚያ በላይ ሰጠች። እንዴት እንደዛ ትላለህ? በእኔ ጦርሽ እሷ ይች ልጅ መታሰር የለባትም ማለት እንግዲያስ አንተ ከታሰርክ እኔም የማን ጌታ ይገለኛል፣ እኔም እነሳ ሁለት ሰዎች ይገሉኛል። አንተም ልጅህ አትታከምም፣ ልጅ ትሞታለች።
እዛ አንተ ምስር ቤት ራስን ታጠፋለህ ምናምን ምናምን ይለዋል ማለት ነው። ከዛ በኋላ ምን ቢለው ጥሩ ነው? አይ ችግር የለውም እና ታዲያ አንተ ሂደህ እሺ፣ አንተ ሄድክ እሺ፣ ደግ እንበል እሺ፣ ቅድስት ትታሰሪያለሽ በብሩክ ቦታ ይላት። አብሽር ችግር የለውም እኔ ንንቅጥትልና ማለት ነው። አንዳንድ ጊዜ ነገሮች ለቶሎ ሲመጡ በጣም ያስደነግጣሉ ማለት ነው። ከዛ በኋላ ድንግጥ ትልና ቅድስት ተብያ ችግር የለውም እኔ ምሳሌ የምትታከም ከሆነ ደግሞ አንተ ከ6 ወር ታስፈታይ ችግር የለውም እታሰራለሁ። 6 ወርም ልታሰር እንደውም እንደዛ ላይ ችግር የለውም ምሳሌ ብቻ ትታከምና ትዳነ። ከዛ ምሳሌ ትታከመች አንተም ተዛ ትመጣለህ እኔም አብረን ገሽ ደግ እንደዛ እሱ ገንዘቡ ከየት ይመጣ ነግሬህ የለም እንዴ ማህሌት እኮ ያሳገደችብኝ ገንዘብ በባንክ ያለውን ገንዘብና መኪናዬን ነው። ሌላ ነገር ያሳገደችብኝ ነገር ደግሞ የለም። በእናቴ ስም ብዙ ንብረት እንዳለኝ አልነገርኩም እንዴ? ስለዚህ ያ ተሽጦ ትታከማለች ለጊዜው ነው ይሄ ምናምን ይላል። እና ማህሌት ደግሞ አበደች አበደች። ማህሌት ደግሞ በቃ እኔ አጎቷ ደወለላትና ምንድነው ያየሁት ነገር ራስሽን አጥፊ ይላት። አጎትዬ እንዴት አንተ እንደዚህ ትለኛለህ? እንዴ እንደዚህ ትለኛለህ? እንደውም አንተ ማን ነው እንደዚህ ያደረገብኝ? ማን ነው እንደዚህ ያደረገብሽ? ምን ሆነሽ ነው? ለምን እንደዚህ ኮነ ብለህ ትለኛለህ? ትባል አንተም እንደ ሰው ሞች ትለኛለህ? አዎ ብትሞች ይሻልሻል ይላታል። ከዛ እሷም እቺ ኤፍራታን ብትሞች ይሻልሻል ስላለቻት ከዛ እሱም ደግሞ አጎቶም ሲደርሙላ ከዛ ከበረኪናዋን ገዝታ መጣ። እንግዲህ ማህሌት ተብዬዋ መጨረሻዋ በክሎሮክስ መታጠብ ይሆናል። በበረኪና ልትታጠብ ነው እንግዲህ ትሙት ትትረፍም እንግዲህ አላህ ያውቃል። ዜናውን እያመጣሁ ደግሞ እንደዛ እነግረ ዘግብላችኋለሁኝ። ቤቴን subscribe አድርጉ ቅመሞችዬ። ወላሂ የታችሁ ነው እኔ ድክም ብሎኛል። የእውነት ነው የምላችሁ። ግዝግዝ አድርጉ፣ ገደፍ ገደፍ አድርጉኝ። ውድ ሀገሬ ልጆች ጀዛኩም አላህ ኸይረን ወለዱንያ ወለአኼራ ሀቢቢ ቀልቢ ሹክረን ለኩም እና አበረታቱኝ። እህታችሁ ነኝ። Like አድርጉልኝ። ቪዲዮ መጨረሻ ይሉኝ comment ጣፉልኝ። ውድድድ አደርጋችኋለሁ። ጀዛኩም አላህ ኸይር። ሰላም አለይኩም ወረህመቱላህ ወበረካቱሁ።